በሰርጉ ዋዜማ እናት ወንድ ልጇን እንዲህ ስትል መከረችው። የኔ ልጅ አሁን ትልቅ ሰው ነህ፣ ነገ ሌላ እናት ታገኛለህ። አዲስ ሰው ምግብን ያበስላል፣ ሚስጥርህንም ያካፍላል። እኔ ከእንግዲህ ይህንን አላድርግም። አዲሷን እናትህን ውደዳት። እስከ መጨረሻውም በእጆቿ ላይ ከመተኛት በፊት ምክሬን ልስጥ። አንድ ቀን ከአባት ጋር እየተነጋገርን ነበር። በጣም በስሜት ሆነን እንጯጯህ ነበር። በቁጣ ስሜት ውስጥ ሆነን ሳለ እኔ በድንገት አንተ የማትረባ ስለው በጣም ተሸማቀቀ። ወደ እኔ እየተመለከተ እንዴት እንደሱ ትያለሽ ሲለኝ ቀበል አድርጌ አዎ አንተ የማትረባ ሞኝ እብድ ብዬ ያለ የሌለውን የስድብ ናዳ አወረድኩበት። ታዲያ እሱ ምን እንዳደረገ ታውቃለህ ወይ? እስቲ ገምት። ሊደበድበኝ ይችል ነበር። ነገር ግን እጆቹን ሳያነሳ ምንም ሳይለኝ መዝጊያውን አላትሞ ወጥቶ ሄደ። ልጄ አባት ቢመታኝና ፊቴን ቢያበላሸው አንተ ዛሬ በተበላሸው ፊቴ ታዝንብኝና ታፍርብኝ ነበረ። እሱንም እንደ አባት አትቆጥሮም፣ ሁሌም ታዝንበት ነበር። የምትኮራበት አባት አይሆንም ነበር። ልጄ ሚስትህን እንዳትመታት፣ ብትሰድብህም ብታዋርድህም ካጠገቧ ለጊዜው ዞር በል። ኋላ ላይ ነገሮች ይስተካከላሉ። እንግዲህ ሚስት ስታበሳጭ ይህንን የኔን ታሪክ አስታውስ። ካቋረጥኩበት ልቀጥል። ልክ ብቻዬን ትቶኝ እንደሄደ ስለሰደብኩት በጣም ጸጸተኝ። ታዲያ የተጣላን ቀን ምሽት አንድ አልጋ ላይ አብረን አደርን። በሚቀጥለው ቀን ግን ማድረግ የሚገባኝን ሁሉ አድርጌ ይቅርታ ጠየቅኩት። እርሱም ተቀበለኝ። ታዲያ የዛን ቀን ምን አደረግኩ መሰለ? የሚወደውን ምግብ አዘጋጅቼ ስሰጠው ደስ አለው። እጅግም ደስ እያለው ምግቡን በላ። ከዛ ቀን በኋላ ከአፌ ክፉ ቃል አልወጣኝም። ለሱ ያለኝ ክብር እጅጉን እየጨመረ መጣ። አንድ በጣም አስፈላጊ ነገር ማድረግ ያለብህ ነገር አለ። ሚስትህን በደንብ አድምጣት፣ ጋሻና መከታ ሁናት። በጭንቅ ጊዜ ከጎኗ ሆነ ጓደኞች ቢጠሏትም ያንተ ንግስት እንደሆነ አሳያቸው። ታውቃለህ፣ አጎት አይወደኝም ነበር። አባት ግን ስለ እኔ ያለውን አሳምኖት ሀሳቡን አስለውጦት እኔን ይደግፈኝ ነበር። ልጄ አንድ ቀን አባት ሶስት ሰዎች ወደ ቤት ጋብዟቸው ነበረ። አንደኛው የስራ አለቃው ሲሆን ሁለቱ ጓደኞቹ ነበሩ። ምግብ አብስዬ ሁሉን አሟልቼ ካቀረብኩ በኋላ አንድ ነገር ረሳው፣ ጨው አልጨመርኩም ነበር። በጣም አፈርኩኝ። አባትም ወዲያው ምግቡን እንደቀመሰ ወደ እኔ ተመልክቶ ወደ እነርሱ ዞር አለና በጤና እክል ምክንያት ከወር በፊት ምግብ ውስጥ ጨው እንዳትጨምሪ አዝዣት ነበረ ብሎ ሲስቅ ሁሉም ሳቁና እባክሽ ጨው ስጭን ብለው ሁሉም እንደ ፍላጎቱ ጨምሮ ተመገቡ። እንግዶችም በሄዱ ጊዜ ተንበርክኮ ጌታ ሆይ ስለዋሸው ይቅር በለኝ አለ። ሚስት ልክ እንደ ሕፃን ናት። አንዳንዴ ምን ማለት ወይም ማድረግ እንዳለባት አታውቅ ይሆናል። ነገር ግን ተነስተ ስለ እሷ ስትል ተናገርላት። ልጄ ስለ ግብረ ስጋ ግንኙነት ልንገር። ወሲብ ጥሩ ነገር ነው። ሚስት በወሲብ የምትደሰተው ካንተ በላይ ከሆነ አይግረም። ታውቃለህ፣ አንዳንድ ቀን እኔን በጣም ያስፈልገኛል፣ እሱ ግን እስከዚህም ይሆናል። ሌላ ጊዜ ደግሞ እሱን በጣም ያስፈልገዋል፣ እኔ ግን እስከዚህ እሆናለሁ። አንድ ማወቅ ያለብህ ነገር አለ። ራስ ወዳድ አትሁን። አንደኛው ሌላኛውን መረዳት አለበት። አንደኛው የአንደኛው ስሜት ሊረዳ ሊያውቅ ይገባል። ይህ ካልሆነ ግን እጅግ ከባድ ነው። አስቸጋሪ ጊዜያት ይመጣል። አባትህን ለመደገፍ ስል ሁለት ቦታ ስራ እሰራ ነበረ። ታዲያ አንድ ቀን ምሽት በጣም ደክሞኝ ወደ መኝታ ክፍል ሳመራ እሱ ተነቃቅቶ ጠበቀኝ። ግን አልተቃወምኩም። ቢደክመኝም ፍላጎት እንዳለው ሰው ሆንኩለት። ነገር ግን እንደጠበቀው ስላልሆንኩለት ፊቴን አይቶ በመረዳት ምን ሆነሻል አለኝ። ምንም አልኩት። ከዚያም ስለተረዳኝ እቅፍ አድርጎ የመኝታ ታሪኮች bedtime story እየነገረኝ እንቅልፍ ወሰደኝ። ወሲብ የሁለት ሰው የአእምሮ የአካል ዝግጁነት ይጠይቃል። አንዳንዴ ሚስትህን በደንብ ተመልከታትና ተረዳት። ልጄ ከሚስት ጋር የትም መሄድ ልመድ፣ ልማድ አድርገው። ከስራ ውጭ ስትሆን ከሚስት ጋር አሳልፍ። አንድ ሰው ከሚስት ውጭ ብቻን ወደ ቤቱ እንድትመጣ ከጋበሰ ጠንቀቅ በል፣ ብልህም ሁን።
እኔን እንደምትወደኝ ችግሮችንም እንደምትነግረኝ ያውቃለሁ። አሁን ግን ይህ ሁኔታ ተቀይሯል። ከነገ በኋላ ሚስት ሁሉንም ነገር ማወቅ አለባት። ከእሷ ጋር ስትጋጭ ወዲያው ወደ እኔ አትሩጥ። ለአንድ ወይም ለሁለት ቀን ታገሳት። ከዚያ ነገሩ ጋብ ሲል ተነጋገሩ፣ ጸልዩበት። ስለ እሷ ለሌላ ሰው ለማንም አትናገር። በመጨረሻም በየወሩ ከሚስት ጋር እየመጣችሁ ጠይቁኝ። ጥሩ ትዳር እንደሚኖር ተስፋ አድርጋለሁ። አንተ ምርጥ ልጄ ነህ፣ እግዚአብሔር ይባርክ። ወደ ፈጣሪ ጸልይ፣ ሁሌም የእሱን እርዳታ እሻ ብላ መከረችው። እንግዲህ ውድ ቤተሰቦቼ ዛሬ እናት ከልጇ ሰርግ አስቀድማ ለልጇ እንዲህ ስትል መከረችው የሚለውን ርዕስ አድርገን ይህ የተፈጠረ እውነተኛ ታሪክ ነውና ለልጇ እንዲህ ስትል እነዚህን ምክሮች አስቀምጣልታለች ማለት ነው። እጅግ በጣም የሚገነቡ እሷም ካሳለፈቻቸው ተሞክሮች መካከል እውነታውን በደንብ አድርጋ እየገለጠች እያብራራች ለልጇ ተናግራለች ማለት ነው። በእውነት እጅግ በጣም ደስ የሚል ትምህርት ነበረ። ሁሉ ነገር በደንብ አድርጋ አብራርታ ገላልጣ ልጇን አስተምራለች። ወደፊት ትዳር ውስጥ ሲገባ እንዴት ያለ ቀለል ያለ ትዳር መግፋት እንዳለበት፣ እንዴት ከሚስቱ ጋር በደንብ ተግባብቶ መኖር እንዳለበት፣ ምን ያህል ታጋሽ መሆን እንዳለበት፣ ምን ያህል የእሷን ስሜት መረዳት እንደሚገባው እያንዳንዱን ነገር በደንብ አድርጋ አብራርታ ለልጇ ተናግራለች ማለት ነው። ይህም ለልጇ እናት ይህን መናገሯ ለልጇ የወደፊቱ ሕይወቱ የተሳካ፣ የወደፊት ሕይወቱ ያማረ፣ የወደፊት ሕይወቱ እጅግ የተዋበ እንዲሆን በማሰብ እናት ለልጆቿ ያስቀመጠችው ምክር ነውና ይህን እናቶቻችን ያስቀመጡትን ምክር በሕይወታችን በተግባር በመቀየር ብንኖረው ሁላችንም ደስተኛ የትዳር ሕይወት ይኖረናል ማለት ነው። ስለሆነም አንዳችን የአንዳችንን ስሜት በመረዳት አንደ ከአንተ ትብስ አንቺ ትብስ ተባብለን አብረን ደስ የሚል ሕይወትን መግፋት እንችላለን ማለት ነው። አንደኛው እሳት ሲሆን ሌላኛው ቀዝቀዝ እያለ ውሃ ሆኖ፣ አንደኛው ውሃ ሲሆን ደግሞ ሌላኛው እሳት ቢሆንም ሁለቱም እሳትን ውሃ የማጥፋት ኃይል አለው። ስለሆነም እሳትና ጭድ ባለመሆን ክፉ መናፍስቱን በመካከላችን ባለማስገባት ችግሮች ሲፈጠሩ ደግሞ ወደ አምላካችን እግዚአብሔር በጋራ በመጮህ ችግሮችን መፍትሄ እንዲኖራቸው ማድረግ እንችላለን ማለት ነው። እንግዲህ ሁላችሁም ይህንን ነገር ወደ ተግባር እንድትቀይሩት በትህትና እጠይቃለሁ። ባላችሁበት ቦታ ሁሉ በሰላም በቸር በጤና ቆዩልኝ።